በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምንሰነበታችሁ? አሚን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የከበረና የተመሰገነ ይሆነልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሆንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እግዚአብሔር ያከበራቸው ሁሉ እንደየክብራቸውና እንደየሞገሳቸው የተመሰገኑና የተከበሩ ይሆንልን። እንዲሁም የተወደዳችሁና የተከበራችሁ የሰንበት ሚዲያ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት የዓለም ክፍል የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየስራ ቦታችሁ በየመኖሪያ ቤታችሁ ሁናችሁ በእምነት የምታደምጡ የቅዱሳኑ ረድኤትና በረከት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የሰንበት ሚዲያ ዩቲዩብ ቻናል ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉና ያላችሁን ሀሳብና አስተያየት በ comment ስር እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ በዚህ ቻናል ስለምንለቅ መርሃ ግብሮቹን በቻናላችን በመግባት እንድትከታተሉ ስንል በአክብሮት እንጋብዛለን። በድጋሚ እግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። እንኳን በጥቅምት 19 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለደጉ ንጉሥ ጻድቅ ካህን ቤተ መቅደሱን በባህር ላይ ያነጸ መሐንዲስ ቅዱስ ይምርሃነ ክርስቶስ የዕረፍቱ መታሰቢያ በዓል፣ ቅዱስ በርተሎሜዎስና ሚስቱ በሰማዕትነት ያረፉበት የዕረፍታቸው መታሰቢያ በዓል፣ ስለ ጳውሎስ ሳምሳጢ በአንጾኪያ ሀገር የቤተ ክርስቲያን የአንድነት ስብሰባ የተደረገበት ዕለት፣ የጸይለም ሀገር የከበረ አባት ቅዱስ ዮሐንስ ያረፈበት የዕረፍቱ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ቅዱስ ይምርሃነ ክርስቶስ። ጥቅምት 19 በዚች ቀን ደግ ንጉሥ ጻድቅ ካህን ቤተ መቅደሱን በባህር ላይ ያነጸ መሐንዲስ ቅዱስ ይምርሃነ ክርስቶስ ዕረፍቱ ነው። ልክ እንደ አቡነ ተክለ ሃይማኖትና እንደነ አቡነ ዜና ማርቆስ እርሱም ሲወለድ ወደ ምስራቅ ዙሮ አምላኩን ያመሰገነ ሲሆን ቤቱም በብርሃን ተሞልቶ ታይቶ አዋላጆቹን ሁሉ አስገርሞ ነበር። ገና በእናቱ ማኅፀን ሆኖ አጎቱ ጠንጠውዲም በንግስና ላይ ሳለ ካንተ በኋላ የሚነግሰው ይምርሃነ ክርስቶስ የሚባል የወንድም ልጅ ነው የሚል ንግርት ይሰማ ነበርና ይምርሃነ ክርስቶስ መወለዱን ሲያውቅ የወንድሜን ልጅ አየው ዘንድ አምጡልኝ ብሎ ላከ። ባየውም ጊዜ ደምግባቱ እጅግ ያምር ስለነበር ይህስ መንግስቴን ይውረስ በእውነት ልጄ ነው ብሎ ባረከው። ከእርሱ ጋር 8 ቀን ተቀምጦ በወለዳቸው ልጆቹ መካከል ሆኖ ሲጫወት በተመለከተ ጊዜ ግን በልቡ ሰይጣን አደረበትና በቅናት ሆኖ እርሱ ነግሶ ልጆቹ ወታደሮች ሊሆኑ ነውን? በማለት ይገድለው ዘንድ አሰበ። ሆኖም አማካሪዎቹ ለጊዜው ምንም ስለማይረዳ ተወው፣ ለወደፊቱ የንግስና ምስጢር እንዲያውቅ ወደ እናቱ ዘንድ መልሰውና በዚያ ከብት ሲያግድ ይደግ ስላሉት ወደ እናቱ ላከው። እርሷ ግን በጥበብና በብልሃት አስተዋይ አድርጋ አሳደገችው። ይህንም ሲሰማ ሊገድለው አሽከሮቹን ላከ። እናቱም የተላኩትን አሽከሮች ተቀብላ ምግብ አቅርባ አስተናገደቻቸው። ነገር ግን እግዚአብሔር የንጉሡን ተንኮል ስለገለጠላት ልጇን ደበቀችው። በስውርም ወስዳ ከጳጳሱ ዘንድ ዲቁና እንዲቀበል ካደረገችው በኋላ ልጅ ሆይ አጎት ሊገድልህ ይፈልግሃልና ከፊቴ ከሚገድልህ ርቀህ ብትሄድ ይሻላል አለችው። ያዕቆብን ከኤሳው የጠበቀ አንተንም ይጠብቅህ ብላ ሸኘችው። ይምርሃነ ክርስቶስም ወደ በጌምድር ተሰደደ። ገድሉ ወደ ኢየሩሳሌም ሂዶ በዚያ የሌዋውያን ወገን የምትሆን ቅድስት ሕዝባን አግብቶ ቅስናን ተቀብሏል ይላል። ያም ሆነ ይህ ቅዱሱ በስደቱ ወቅት ሥጋዊውንና መንፈሳዊ ጥበብን ተምሮ እንዳጠናቀቀና በኋላም ወንጌልን እየሰበከ በተአምራቱ ሕመምተኞችን እየፈወሰ እግዚአብሔርን እያገለገለ እንደኖረ ታሪኩ ያወሳል። በዚህ አይነት ሁኔታ ዓመታት ሲያልፉ እግዚአብሔር አምላክ ንጉሥ አጎቱ ጠንጠውዲም መሞቱንና በዙፋኑ እርሱ እንደሚነግስ ነገረውና በመልአኩ ቅዱስ ሩፋኤል መሪነት ወደ ሀገሩ ተመልሶ መጥቶ በላስታ ወረዳ ሳይ ወይም ዛሬ ሸጎላ ማርያም ከምትባል ቦታ ላይ ወንጌልን እያስተማረ ድውያንን እየፈወሰ እንዲቀመጥ አደረገው። ትምህርቱንና ተአምራቱን ያዩት የአካባቢው ሰዎች ነፃነትና ፍቅር የሚገኝብህ የእግዚአብሔር ሰው ሆይ እኛ ሰላማዊ ብርሃናዊ ብለን ስም አወጣንልህ አሉት። ያንተ ግን ስምህ ማን ይባላል ንገረን አሉት። እርሱም ስሜ ይምርሃነ ክርስቶስ አላቸው። ይህን ሕዝቡ ሁሉ በሹክሹክታ ይምርሃነ ክርስቶስ የሚባል ሲነግስ ሃይማኖት ይቀናል፣ ፍርድ ይስተካከላል እያሉ አባቶቻችን ሲናገሩ ሰምተናል አሉ። ከጠንጠውዲምም ሞት በኋላ ማንም እንዳልነገሰ ሲያረጋግጡ የማን ልጅ እንደሆነ እንዲነግራቸው በእግዚአብሔር ስም ለመኑትና የጠንጠውዲም ታናሽና የዣን ስዩም ታላቅ ወንድም የሆነው የግርማ ስዩም ልጅ እንደሆነ ነገራቸው። እነርሱም የተናገረው ትንቢት ደርሷልና ሳንዘገይ እናንግሰው ብለው ስርዓተ መንግስቱን ፈጽመው በዙፋን ላይ አስቀመጡት። ቅዱስ ይምርሃነ ክርስቶስ በትረ መንግስቱን ከያዘ በኋላ ሁሉም ሰው በተለያዩ እንቅስቃሴዎች ውስጥ እንደ ወንጌሉ ቃል እንዲኖር በግዛቱ ውስጥ አወጀ። እግዚአብሔርም የሚመሰገንበትን ቤት መስራት አሰበና የተፈቀደለትን ቦታ እስኪያገኝ ድረስ ዛዚያ በምትባል ቦታ ልዩ በሆነች ስፍራ ድንኳን ተክሎ እንደ ሙሴ አምላኩን ማገልገል ጀመረ። በዚህም ቦታ ሕዝቡን ከሰማይ በወረደለት መስቀል እየባረከና እርሱ ለቅዳሴው በሚገባበት ሰዓት ከአምላኩ የሚሰጠውን ሰማያዊ ህብስትና ጽዋ እያቆረበ ለ22 ዓመት በድንኳኗ ውስጥ ኖረ። ከዚህም ሁሉ ዓመታት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ተገለጠለትና እንዲህ አለው። ወዳጄ ይምርሃነ ክርስቶስ ይህንን ስፍራ ዛዚያን ልቀቅ። ከእንግዲህ ወዲህ በዚህ ቦታ ሰማያዊ ህብስትና ሰማያዊ ጽዋ አይወርድልህም አለው። ወደማሳይ ቦታ ተነስተህ ሂድ። በዚያም እስከ እረፍት ቀን ድረስ ሰማያዊ ህብስትና ሰማያዊ ጽዋ ይወርድልሃል አለው። ይህን ዓለም ለማሳለፍ እስከምመጣ ድረስ እስከ ዕለተ ምጽአት ድረስ የኔን ጌትነት ያንተንም የቅድስና ሕይወት የሚነገርበት የሥጋህ የእረፍት ቦታ የሚሆንበት ለምትሰራው መቅደስ ክዳን የሚሆን ሳር የማትፈልግበት ሰፊ ዋሻ እሰጥሃለሁ አለው። በዛም ቤተ መቅደሴን ስራ፣ እኔም በምትሰራው ቤተ መቅደስ ከአንተ ጋር ለዘላለም ቃል ኪዳኔን አቆማለሁ አለው። በምታንጸው ቤተ መቅደስ ውስጥ አቤቱ የይምርሃነ ክርስቶስ አምላክ ሆይ ስለ ወዳጄ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ አባታችን የሚለውን ጸሎት የሚጸልይ ዕለቱን እንደተጠመቀ አደርገዋለሁ አለው። ነገ ማለዳ ተነስተህ ወግረ ሲሂን ወደሚባለው የእረፍት ቦታ ወደሚሆነው ዋሻ ሕዝብህን አስከትለህ ሂድ፣ በዚያም ቤተ መቅደሴን አንጽ ብሎ ቃል ኪዳን ሰጠው። ይምርሃነ ክርስቶስም ሕዝቡን ይዞ ተነሳና አሁን ከቅዱስ ላሊበላ ቤተ መቅደሶች 42 ኪሎ ሜትር ርቀት ላይ ወደሚገኘውና ጥቁር አለታማ ተራራ ስር ወዳለው የወግረ ሲሂን ዋሻ አመራ። ሲደርስም ቦታው የሰዎች ይዞታ ሆኖ ስላገኘው እኔ ንጉሥ ነኝ ብሎ እነርሱን በግፍ ሳያስለቅቅ ካሳ ከፍሎ ስፍራውን ተረከባቸው። ውስጡ ግን ውሃ የቆመበት ባህርና ርኩሰት መናፍስት የሞሉበት ስለነበር መልአኩ ቅዱስ ሩፋኤል መናፍስቱን አባሮ በባህሩ ላይ ቤተ መቅደሱን እንዴት እንደሚያንጽ ገለጠለት። እርሱም በተናገረው መሰረት ለግንባታ የሚያስፈልጉ ዕቃዎችን ከኢየሩሳሌም አስመጥቶ ማነጽ ጀመረ። የውሃውን ክፍል እንጨት ረብርቦ አፈር እየበተነ ደለደለው። ሰዎች በባህር ላይ መሰራቱን እንዳይጠራጠሩም አነስተኛ መስኮት ነገር አበጀለት። በዚህችም አሁን ድረስ በክንድ ርቀት ያህል ከስር ያለው ውሃ ይነካል። ከበላዩ ስስ የሆኑ የተፈለጡ ድንጋዮችን በኖራ እያቦካ በማያያዝ በኩል መጠን እየገነባ በመካከላቸው እንደ መቀነት የተጠረቡ እንጨቶችን በማስገባት አሳምሮ አነጸው። ውስጡንም በሶስት ቤተ መቅደሶች ከፈለው። በየመስኮትና በየበሮቹም ላይ እንደ ዓይን ርግብ ሆነው የተፈለፈሉ ሐረጎችን አደረገበት። ጣሪያውንም በሰባት ሰማያት ምሳሌ ምስጢር ባላቸው የተለያዩ ቅርጾች አስዋበው። ይህንን አድርጎ ስራውን ከጨረሰ በኋላ የቅዱስ ገብርኤልን የእመቤታችንና የቅዱስ ቂርቆስን ታቦታት አስገባ። በድጋሜ ቤተ መንግስቱም በዛው ዋሻ ውስጥ አነጸና በአስተዳደሩ ድሃ ሳይበድል ፍርድ ሳያጓድል ሕዝቡን በክህነቱ ንጹሕ ሆኖ እግዚአብሔርን እያገለገለ ኖረ። በስተመጨረሻም ፍጥረት ሆኖ ከመሞት ሰው ሆኖ በመቃብር ከመዋል የሚቀር አይኖርምና ንጉሳችንና አባታችን ቅዱስ ይምርሃነ ክርስቶስም የእረፍቱ ዘመን ሲደርስ እግዚአብሔር አምላክ ቃል ኪዳኑን ለዘላለም እንደሚያጸናለት ነግሮት በዚች በተባረከች ዕለት በጥቅምት 19 ቀን በክብር አረፈ። መቃብሩንም አስቀድሞ እንደነገረው በዛው በተቀደሰ ዋሻ ውስጥ አደረገለት። እናም ዛሬ ድረስ ቦታው በክብር ተጠብቆ ይኖራል። ምዕመናንም ቃል ኪዳኑን በማሰብ ማረኝ ይምርሃነ እያሉ መቃብሩን ይዞራሉ። ያንን ከሰማያት የወረደለትን መስቀልም በቤተ መቅደሱ የሚያገለግሉ ካህናት አባቶች ቦታውን ለመሳለም የሚመጣውን ሕዝበ ክርስቲያን በበዓል ቀን ይባርኩበታል። በዚህ ዕለት ታስበውና ተከብረው የሚውሉ ሌሎች ቅዱሳኖች ቅዱሳን በርጤሜዎስና ሚስቱ ናቸው። ዳግመኛም በዚች ቀን በከሃዲው ዲዮቅልጥያኖስ ዘመን ቅዱስ በርቶሎሜዎስና ሚስቱ በሰማዕትነት አረፉ። እሊህ ቅዱሳን የግብፅ ምዕራብ ከሆነ ፍዩም ከሚባል አገር ናቸው። ክርስቲያኖችም እንደሆኑ በመኮንኑ ዘንድ ወነጀሏቸው። መኮንኑም ልኮ አስቀረባቸውና ስለ ሃይማኖታቸው ጠየቃቸው። እነርሱም ክብር ይግባውና በጌታችን በኢየሱስ ክርስቶስ በፊቱ ታመኑ። መኮንኑም ጥልቅ ጉድጓድ እንዲቆፍሩላቸው በዚያ እንዲጨምሯቸው በሕይወታቸውም እንዲደፍኗቸው አዘዘ። መኮንኑም እንዳዘዘ አደረጉባቸው። በዚህም ምስክርነታቸውን ፈጽመው የሰማዕትነትን አክሊል በመንግሥተ ሰማያት ተቀበሉ። በዚህ ዕለት ታስቦና ተከብሮ የሚውለው የጳውሎስ ሳምሳጢን ውግዘት ነው። በዚህ ቀን ስለ ጳውሎስ ሳምሳጢ በአንጾኪያ ሀገር የቤተ ክርስቲያን አንድነት ስብሰባ ተደረገ። ይህ ጳውሎስም በአንዲቱ ሀገር ኤጲስቆጶስነት በተሾመ ጊዜ ክፉ ዘርን ሰይጣን በልቡ ውስጥ ዘራበት። አካላዊ ቃልን አካል እንደሌለ የክርስቶስ ጥንት መገኛውንም ከማርያም እንደሆነ እርሱም ዓለምን ያድን ዘንድ እግዚአብሔር የፈጠረው እንደሆነ ከመለኮትም ጋር ያልተዋሃደ በላዩ ወርዶ በእግዚአብሔር ፈቃድ አደረበት እንጂ ብሎ የሚያምን ሆነ። በወልድም ቢሆን በመንፈስ ቅዱስም ቢሆን የሚያምን አልሆነም። ስለዚህም ኤጲስቆጶሳት አንድነት ተሰበሰቡ። የእስክንድሪያ አባ ዲዮናስዮስ፣ የሮሜ አባ ዲዮናስዮስ እሊህ ሊቃነ ጳጳሳት ስለ እርጅናቸው ከዚያ ደርሰው ከእርሳቸው ጋር ሊሰበሰቡ አልቻሉም። ነገር ግን መልእክት ጻፉ። የእስክንድሪያ ሊቀ ጳጳሳት አባ ዲዮናስዮስ እንዲህ የሚል መልእክት ጻፉ። የእግዚአብሔር ልጁም ቃሉም የሆነ ክርስቶስ በመለኮትም ከእርሱ ጋር ትክክል የሆነ እርሱም ከሦስት አካላት አንዱ ወልድ ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ያለ ዘር ስጋንና ነፍስን ነስቶ ፍጹም ሰው የሆነ በመለኮቱ ከአብ ከመንፈስ ቅዱስ ጋር ትክክል ሲሆን እንደ እኛ ፍጹም ሰው ሆኗል። ከተዋህዶም በኋላ ያለመለያየት ያለመቀላቀል ሁለቱ ባህሪያት አንድ ሆኗል። ከብሉይና ከሐዲስ መጻሕፍት ምስክሮችን ጠቅሶ እያስረዳ ጽፎ ይህችን መልእክት ከሁለት ምሁራን ቀሳውስት ጋር ላካት። በዚያን ጊዜ 13ቱ ኤጲስቆጶሳትና እሊሁ ሁለቱ ቀሳውስት ጉባኤ አድርገው ይህንን ጳውሎስ ሳምሳጢን አቅርበው የአባ ዲዮናስን መልእክት በፊቱ አነበቡ። ዳግመኛም ክርስቶስ የእግዚአብሔር ልጁም ቃሉም የሆነ የጌትነቱ ነጸብራቅ ነው የሚለውንም የሐዋርያው ጳውሎስ ቃል በመጥቀስ እርሱ ከአብ ከመንፈስ ቅዱስ ጋር በትክክልነት እንደሚኖር አስረዱት። እርሱ ግን ቃላቸውን አልተቀበለም። ከዚህም በኋላ በእርሱ ትምህርት የሚያምኑትን ሁሉ አውግዘው ከምዕመናን ለይተው አሳደዱት።
ለምዕመናንም ስርዓቱን ሰሩ። በዚህ ዕለት ታስቦና ተከብሮ የሚውለው ሌላው ቅዱስ አባታችን ቅዱስ ዮሐንስ ዘጸይለም ነው። በዚች ቀን የጸይለም ሀገር የከበረ አባት ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ከሀገሩ ታላላቆች ወገን ናቸው። የአባቱም ስም አብርሃም የእናቱም ስም ሳራ ነው። እነርሱም ልጆች ስለሌሏቸው ብዙ ዘመን ወደ እግዚአብሔር እየለመኑ ኖሩ። በአንዲት ዕለት ሁለት መነኩሳት ወደ እነርሱ እንግድነት መጡ። እነርሱም በክብር ተቀብለው አሳደሯቸው። እኒህ መነኩሳትም አብርሃምን ልጅ የለህምን አሉት። እርሱም እንባውን እያፈሰሰ አባቶቼ ልጅ የለኝም፣ አሁንማ እኔ አረጀሁ፣ የሚስቴም የልጅነቷ ወራት አለፈ ብሎ መለሰላቸው። እኒህ መነኩሳትም ስለ እነርሱ ጸለዩላቸው፣ ባርከዋቸውም ጎዳናቸውን ተጓዙ። ከጥቂት ቀን በኋላ ሳራ ጸነሰች፣ ደስ የሚያሰኝም ልጅን ወለደች። ስሙንም ዮሐንስ ብለው ሰየሙት። በእርሱም ደስ አላቸው። ቤተ ክርስቲያንም ትምህርት እያስተማሩ አሳደጉት። 17 ዓመት በሆነውም ጊዜ ወደ መምህሩ ቤት መነኩሳት መጡ። ዮሐንስም ከእርሳቸው ጋር እንዲወስዱት ለመናቸው። እነርሱም አባትህን እንፈራለንና እኛ አንወስድህም አሉት። መነኩሳቱም ወደ የቦታቸው እየሄዱ ሳሉ ወደ መረጠው ጎዳና ይመራው ዘንድ ዮሐንስ ተነስቶ ወደ እግዚአብሔር ጸለየ። ከመምህሩም ቤት ወጥቶ ሊደርስባቸው ወዶ መነኩሳትም በኋላቸው ተከተላቸው። ወደ ታላቅ ወንዝም ደረሰ። ብቻውንም መሻገር ፈርቶ ቆመ። ከዚያም ሳለ አረቦች ከግመሎቻቸው ጋር መጡ። ያሻግሩትም ዘንድ ለመናቸው። እነርሱም ከእርሳቸው ጋር አሻገሩት። አንወስድህም ወዳሉት መነኩሳት ወደ ገዳማቸው በእግዚአብሔር ፈቃድ ደረሰ። ከእርሳቸውም አንዱ አባ ስምዖን የሚባለው ዮሐንስን ወስዶ ደቀ መዝሙሩ አድርጎ ከሁለት ደቀ መዛሙርቱ ጋር አኖረው። አባ ስምዖን የሚሞትበት ጊዜ እንደቀረበ ባወቀ ጊዜ ልጆቹን ጠርቶ ከሞትኩ በኋላ በእናንተ ላይ የሚሆነውን እግዚአብሔር ያሳየኝን እነግራችሁ ዘንድ ልጆቼ ኑ አላቸውና ከእናንተ አንዱ ጅብ ነጥቆ ይወስደዋል፣ ሁለተኛው ወደ ዓለም ተመልሶ ይባክናል፣ የሦስተኛው ግን ዜናው በዓለም ሁሉ ይሰማል አላቸው። ከዚህ በኋላ አረጋዊው ስምዖን ወደ ዮሐንስ ተመልክቶ ልጄ ሆይ በክርስቶስ ፍቅር ጽና፣ ለብዙዎች አባት ልትሆን እርሱ መርጦሃልና አለው። አባ ስምዖንም ካረፈ በኋላ በሦስተኛው ቀን አንዱ ረድኢ ወደ ዓለም ተመልሶ ሚስት አገባ። ሁለተኛው ወዴት እንደደረሰ አልታወቀም። አባ ዮሐንስም ብቻውን ቀረ፣ ፈጽሞ አዘነ። በልቡ እንዲህ አለ፣ የጓደኞቼ ወሬ ጠይቅ ዘንድ ከገዳም ወጥቼ ልውረድ። ይህንንም ብሎ ከገዳሙ ወጥቶ ሲወርድ የጸይለም ጦረኞች ተቀበሉት። ደምግባታቸው ከሚያምር ከሁለት ሴቶች ጋር አስረው ወሰዱት። በጉዞም ላይ ያሉ ለእንስሶቻቸውና ለራሳቸው የሚጠጡት ውሃ አጡ። አባ ዮሐንስም ከዚህ በረሃ ውስጥ ፈጣሪ ውሃን ቢያወጣላችሁ ትለቁኛላችሁን? አላቸው። አዎን አሉት። በዚያንም ጊዜ አባ ዮሐንስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በምድር ላይ አማተበ። ውሃም ፈልቆላቸው ጠጥተው ረኩ። የከበረ ዮሐንስም ቃል ኪዳን እንደገባችሁልኝ አሰናብቱኝ አላቸው። እነርሱም እንዳንተ ያለ አናገኝምና ከቶ አንለቅህም አሉት። ይህንንም ብለው ወደ አገራቸው ወደ ጸይለም አደረሱት። በዚያም ወራት በጸይለም አገር ታላቅ መቅሰፍት ወረደ። የአባ ዮሐንስም ጌታው ከቤተሰቦቹ ሁሉና ከልጆቹ ጋር ሞተ። ሚስቱም ከአንዲት ልጇ ጋር ብቻዋን ቀረች። የጌታው ሚስት ቅዱስ ዮሐንስ መስረይ እንደሆነ አሰበች። በማደሪያውም ውስጥ እያለ ሊያቃጥሉት እሳት ለቀቁበት። እግዚአብሔርም ከእሳት ውስጥ በደህና አወጣው። የጸይለም ሰዎችም ይህንን ድንቅ ተአምር አይተው ሴቶችም ወንዶችም በጌታችን አምነው በእጆቹ ተጠመቁ። ከዚያም ተነስቶ ወደ ሌላ አገር ሄደ። የአገር ሰዎችም ዛፎችን ሲያመልኩ አግኝቷቸው እነርሱ ከክህደታቸው እንዲመለሱ አስተማራቸው። ባልሰሙትም ጊዜ ምሳር ይዞ በሌሊት ወደ ዛፎቹ መካከል ገብቶ ክብር ይግባውና ወደ እግዚአብሔር ጸለየ። ምሳሩንም አንስቶ በአብ በወልድ በመንፈስ ቅዱስ ስም እቆርጣቸዋለሁ አለ። ወዲያውኑ በአንዲት ምት 10,000 ዛፎች ወደቁ። የሀገር ሰዎችም ይህን ድንቅ ተአምር አይተው ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። ሁሉም ከሴቶችና ከልጆቻቸው ጋር ተጠመቁ።
ከዚያም ዳግመኛ ወደ ሌላ አገር ሄደ። ሰዎችንም እሳትን ሲያመልኩ አገኛቸው። እርሱም ይህንን ድንቁርናቸውን ይተው ዘንድ አስተማራቸው፣ ገሰጻቸውም። እነርሱም በእርሱ ላይ ተቆጥተው ገሳት ጨመሩት። እርሱም በደህና ወጣ። ሶስት ጊዜም ጨምረውት በደህና ወጣ። ውሃቸውንም ደም አደረገባቸው። የሚጠጡትም አጥተው በተጨነቁ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉም አመኑ። 400,000 ሰዎችንም በእጁ ተጠመቁ። ቤተ ክርስቲያንም ሰራላቸው። አስተምሮም በቀናች ሃይማኖት አጸናቸው። ቁጥር የሌላቸው ድንቆች ተአምራቶችም አደረገ። እግዚአብሔርንም አገልግሎ በሰላም በፍቅር አረፈ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ወይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።